የምርጫውን ውጤት የሚያሳውቀው ምርጫ ቦርዱ ነው። ስለዚህ እሱን ጉዳይ እኛ ለምርጫ ቦርድ ሰጥተን እኛ ስራችንን አጠናክረን መቀጠል ነው ያለብን።
ድሮ ትንሽ ጥርጣሬ ነበር። እንዴት እንመርጣለን፣ እንዴት እንሆናለን የሚባል ነገር አለ። ነገር ግን አሁን በሙሉ ልባችን ወደ ምርት፣ ወደ ልማት፣ ወደ ስራ የሚያስፈልግ መንግስት ሰራተኛ ወደ ስራው፣ ነጋዴ ወደ ንግዱ፣ ተማሪ ወደ ትምህርቱ፣ አስተማሪ ወደ መምህርነቱ፣ በቃ ልባችን አሁን አርፈዋል።
እኛ ወደ ስራ ገብተናል። በአግባቡ የመንግስት ቢሮዎች አገልግሎታቸውን እንዲሰጡ፣ የተጀመሩ ፕሮጀክቶች በጊዜያቸው እንዲጠናቀቁ፣ ቀሪ በ10 15 ቀን የሚጠናቀቁ ስራዎችን ለይተን ስምሪት orientation ሰጥተን ወደ መደበኛ ስራ የተመለስን ስለሆነ ህዝባችንንም ያንም ቃል ገብተናል። ልማት የምንሰራው ለምርጫ ሳይሆን ስለሚያስፈልግህ ነው። ይህንን ቃል አጠናክረን አስቀጥለናል። ዛሬ አንድ ማሽን ገብቶ የመንገድ የአፈር ጠረጋ ስራ ጀምሯል።
ልማቱ ከዚህ በላይ መንግስት ይበልጥ ከቆመልን እኛ የምንሰራው ስራ እንሰራለን። የበለጠ የጎደለ ስራችንን የጎደለ ቦታችንንም እንዲያስተካክለን አስተያየት እሰጣለሁ።
ኢትዮጵያን ማን ይመራታል የሚለውን ምርጫ ቦርድ በሚሰጠን ውጤት መሰረት የሚመራንን መንግስት መስርተን ወደፊት የምንቀጥለው ይሆናል። ነገር ግን እኛ ወደ ተግባር ተመልሰን አሁን እንዳያችሁን ያው ስራ ላይ ነው ያለነው። በዚህም በአንድ በኩል ስራ እየሰራን በአንድ በኩል የሚጠበቅብንን ኃላፊነት የዜግነት ግዴታችንን እየተወጣን ነው የምንገኘው። በዚህ ልክ የእኛም ተቋም ሰራተኛ ይሁን የከተማችን civil servant ም ይሁን ያው በስራ ገበታ ላይ ነው የሚገኙት።
ሁሉም በተሰማራበት ጠንክሮ መስራት ነው። እያንዳንዱ የራሱን ኃላፊነት ከተወጣ እናድጋለን። ጥሩ ነገር ነገ ማየት እንችላለን።
ምርጫ ቦርድ በሚገልጸው መልኩ አሸናፊ ፓርቲ ሊያሳውቅ ይችላል። ነገር ግን እንደ መንግስት ባለን እድል በቀሪ ወራትም ቢሆን ስራዎችን አጠናክረን የቀጠልንና ይህ ምርጫ እኛንም ቀጣይ እድል እና በለስ ቀንቶት ወደ መንግስት ስልጣን የሚመጣውንም ያስተማረ፣ ለህዝብ ትልቅ አክብሮት ያለን መሆኑን አስተምሮን ያለፈ ምርጫ መሆኑን ነው መልእክት ለማስተላለፍ የምፈልገው።
መንግስት ሲባል ህዝብ ነው። ህዝብ ደግሞ መንግስትን መደገፍና መንግስት የሚያሰራውን ስራ መስራት አለበት።